የጁንታውን ኃይል ለመደምሰስ የተደረገውን የአመራር ጥበብና እርምጃ እንደሚያደንቁ የደሴ ከተማ ብልጽግና ፓርቲ ደጋፊዎች ተናገሩ።
ባለፉት 3 አስርት ዓመታት በኢትዮጵያ በተለይም በአማራ ሕዝብ ላይ ይደርስ የነበረው ግፍና ጭቆና ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ እየተቀረፈ ነው ሲሉም ደጋፊዎቹ ገልጸዋል። ደጋፊዎቹ ይህን ያሉት በደሴ ከተማ ለብልጽግና ፓርቲና ለዶክተር አብይ በተደረገው የድጋፍ ሰልፍ ላይ ነው። ተስፋ ሞላ በጉዳዩ ላይ ተጨማሪ አለው።
የደሴ ከተማ የብልጽግና ፓርቲ ደጋፊዎች ላለፉት 3 አስርት ዓመታት በአማራ ሕዝብ ላይ ይደርስ የነበረው ግፍና ጭቆና በብልጽግና ፓርቲ የአመራር ጥበብ እየተወገደ መሆኑን ተናግረዋል። በተለይም ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ እየታየ ያለው ለውጥ ተስፋ ሰጭ በመሆኑ ፓርቲውን እንደሚደግፉ ገልጸዋል።
የዶክተር አብይን መንግስት ከመጣ ጀምሮ በከፍተኛ ደረጃ ደጋፊ ነኝ። እንፈልጋለን ግን ከተማችንም ህዝባችንም እንዲቀየር ያለፈው አበሳ የደረሰብን ችግር ሁሉ በይፋ እንዲገነዘብልን ለማስታወስ ነው።
ይህን ሰልፍ ደግፌ የወጣሁበት ምክንያት አንደኛ በብልጽግና ፓርቲ ላይ ያለኝ አመለካከት የተሻለ በመሆኑና ብልጽግና ፓርቲ አሁን እየሰራ ያለው በቃ ስራ ለአገሪቱ ወሳኝና ትልቅ ደረጃ እንደሚያደርሰኝ ስላመንኩበት ነው።
ትናንትና የነበሩ ጭቆናዎች የቀሩበት፣ የነጻነት የተገኘበት፣ በነጻነት የመናገር፣ የሃይማኖት እኩልነት፣ የተለያዩ የብሔር እኩልነቶች ሁሉ የተከበረበትን ነገር እያየን ነው።
በከተማዋ ለብልጽግና ፓርቲና ለጠቅላይ ሚኒስትር ዶክተር አብይ አህመድ በተደረገው የድጋፍ ሰልፍ የጁንታውን ኃይል ለማስወገድ የተደረገውን የአመራር ጥበብ እናደንቃለን፣ የህዳሴውን ግድብ ግንባታ ለማደናቀፍ የሚሰሩ የውጭና የውስጥ ኃይሎችን አጥብቀን እናወግዛለን፣ ችግሮችን በጋራ እየተመካከርን እንፈታለን የሚሉና ሌሎች ድጋፍ ሰጭ መፈክሮችን ደጋፊዎቹ አሰምተዋል። ያነጋገርናቸው የድጋፍ ሰልፉ ተሳታፊዎችም ብልጽግና ፓርቲ ከብሔርተኝነት የጸዳች ኢትዮጵያን ይገነባል የሚል እምነት እንዳላቸው ነው የተናገሩት።
በአማራ ክልል ኢትዮጵያዊነትን ከምንም በላይ እናስቀድማለን። ሌሎችም አሁን በብልጽግና ውስጥ ያሉ ሁላችንም ወደ አንድ ፓርቲ የገባ ነው። አንድ ሆነን ኢትዮጵያን ከፍ ያለች ማማ ላይ ለማድረስ ከሆነ ስለሆነ ከጎጥ ከብሔርተኝነት ወጥተን ሁላችንም በአንድ መንፈስ ብልጽግናን ጎን በመሆን ሀገራችንን ወደ ከፍታ ማማ የማድረስ ህልም አለኝ።
ከተለያዩ የከተማው አካባቢዎች ለድጋፍ ሰልፉ የወጡ ነዋሪዎች ሆጤ ስታዲየም ላይ ከተሰባሰቡ በኋላም የደሴ ከተማ አስተዳደር የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ሞላ ሁሴን ለድጋፍ ሰልፈኞቹ የብልጽግና መሪዎች በሀገሪቱ ላይ የነበሩ ችግሮችን በጥበብ እያስወገዱ መሆኑን ተናግረዋል።
የለውጡን ሂደት የቁርጥ ቀን መሪዎች ነፍሶቻቸውን ጋር ተወራርደው መምራት ሲጀምሩ የከተማችን ሆነ የሀገራችን ሕዝብ ቀጣይነት ያለው ድጋፍ መስጠታቸው ለተመዘገቡ ድሎች ትልቅ አቅም ሆኗል። በመሆኑም የአማራ ክልል ሕዝብን በታሪካዊ ጠላትነት ፈርጆ የሰላማችንንና የአንድነታችንን ጸር በመሆን የአዲሱን ትውልድ የአንድነትና የኢትዮጵያዊነት ስነልቦና ሲደፈጥጥ የነበረውን የትህነግ ቡድን በብልጽግና ፓርቲ መሪነት በሕዝባችን ጠንካራ ድጋፍ ታጅበን እንዲከስም አድርገነዋል።
የደሴ ከተማ አስተዳደር ከንቲባ አቶ አበበ ገብረ መስቀልም ዶክተር አብይና ሌሎች የብልጽግና መሪዎች ሀገሪቱን ወደ ከፍታ እያሻገሯት መሆኑን ጠቅሰው በደሴ ከተማ የሚስተዋሉ የመልካም አስተዳደር ችግሮችን ለመቅረፍ ህብረተሰቡ ከብልጽግና ፓርቲ ጋር በጋራ እንዲሰራ ጥሪ አቅርበዋል።
በከተማችን የሚታዩ የመልካም አስተዳደር የልማት ጥያቄዎችን ደረጃ በደረጃ ለመፍታት ቀሪ የቤት ስራዎቻችንን በጋራ ለመስራት አብሮነታችንን ፈተናዎቻችንን ለማሸነፍ በጀመርነው የብልጽግናና የከፍታ ጉዞ ወንድማማችነትን በማጠናከር እንቅፋቶቻችን እንቅፋት ብቻ ሳይሆኑ የጉዞ ስንቅ መሆኑን እኛ አመራሮች ተገንዝበን ከጉዳዩ ባለቤቶች ከመላው የከተማችን ህዝቦች ጋር በጋራ ለመስራት ዝግጁ መሆናችንንና የማንሻገረው ጅረት የማንረታው ጽልመት እንደማይኖር በመተማመን መጪው ጊዜ ብርሃን መሆኑን አበስራለሁ።
ለብልጽግና ፓርቲና ለዶክተር አብይ በተደረገው የድጋፍ ሰልፍ አረጋውያን፣ ወጣቶችና ተማሪዎች ተሳታፊ ሆነዋል።